Voice of America.
በኤርትራ የሚገኙ አራት በትጥቅ ትግል የተሰማሩ ንቅናቄዎች ባለፈው ሰኞ ጳጉሜን 2 2007 የጋራ ንቅናቄ መመስረታቸው ተዘግቧል። የጋራ ንቅናቄውን የመሰረቱት አራት ድርጅቶችም የአፋር ድርጅቶች የጋራ ንቅናቄ፣ የትግራይ ሕዝብ የጋራ ንቅናቄ፣ የአማራ ሕዝብ የጋራ ንቅናቄና የአርበኞች ግንቦት 7 ንቅናቄ መሆናቸው ተገልጧል። አራቱ ድርጅቶች በጋራ የመሰረቱትን አዲሱን ንቅናቄ አገር አድን የጋራ ንቅናቄ ሲሉም ጠርተውታል። የኢትዮጵያ አገር አድን የጋራ ንቅናቄ ሲመሰረትም ዶክተር ብርሃኑ ነጋን በዋና ሊቀመንበርነት፣ አቶ ሞላ አስገዶንም በምክትል ሊቀመንበርነት የመረጠ ሲሆን ከአራቱም አባል ድርጅቶች የተውጣጣ አገር አድን ሰራዊት መቋቋሙም ታውቋል። ድርጅቶቹ የጋራ ንቅናቄውን በምን መልክ ነው የፈጸሙት? በውህደት መልክ የተፈጸመ ነውን? ውህደት ካልተፈጸመ ደግሞ የሎጂስቲክስና የአገር ተግባራትን የጋራ ተግባራትን እንዴት በስምምነት መምራት ይቻላል? እነዚህን ጥያቄዎች ሰሎሞን ክፍሌ እያነሳ የአገር አድን የጋራ እንቅስቃሴውን ሊቀመንበር ፕሮፌሰር ብርሃኑ ነጋን ካሉበት አካባቢ በስልክ አነጋግሯል።
ፕሮፌሰር ብርሃኑ፣ የጋራ ንቅናቄ ሲባል የተለያዩ ህልውናችሁን እንደያዛችሁ ነው ወይስ ውህደት ተፈጽሟል?
No፣ አሁንማ ድርጅቶቹ ህልውናቸው እንደተጠበቀ ነው። ግን በጋራ የመስራት እቅዱን ስንይዝ ደረጃ በደረጃና በአጭር ጊዜ ወደ ተዋሃደ ድርጅት እንዲሄድ በሚል እሱን አስበን ነው ያደረግነው። ከየድርጅቶቹ የተውጣጣው ኃይል ተመልሶ ወደ ድርጅቶቹ አይሄድም። በየጊዜው በዛ ኃይል ላይ እየተጨመረ ያ ኃይል እየበለጠ እየተለቀ ግለሰብ ድርጅቶች እየቀነሱ አንድ ደረጃ ላይ ሲደርሱ በጣም ረጅም ጊዜ ሳይወስድ ወደ ተዋሃደ ኃይል እንዲሄድ ነው እቅድ የተያዘው። የጥምረት ፕሮግራሙም የጥምረት መተዳደሪያ ደንቡም ያንን ከተል አድርጎ ነው የተዘጋጀው።
ይሄን ጥያቄ ያነሳሁት ውህደት ካልተፈጸመ የሎጂስቲክስና የአመራር ተግባራት እንዴት በስምምነት መምራት ይቻላል? የውህደት ጥያቄ እዚህ ላይ እንዴት ነው የሚታየው?
ነው፣ እሱ ምንም እኮ ችግር አይደለም። አሁን አመራር ተፈጥሯል። የንቅናቄው council አለ፣ የንቅናቄው ስራ አስፈጻሚ አለ። ንቅናቄ የተለያዩ መምሪያዎች አሉት። እነኛን መምሪያዎች የሚመሩ መሪዎች ተመርጠዋል። Therefore ልክ እንደ ማንኛውም ድርጅት ራሱን ችሎ ከነኚህ ከተለያዩ ድርጅቶች የተውጣጣ አመራር ተፈጥሮለት ስራውን እያከናወነ ይቆያል። ምንም ስራውን ለመስራት የሚከለክለው ምንም ነገር የለም። ግን ከዛም በላይ በሚያደርጋቸው እንቅስቃሴዎች እነኚህ ድርጅቶች ሁሌም አብረውት ነው የሚንቀሳቀሱት። የበለጠ ደግሞ ደረጃ በደረጃ ይሄ በጋራ የተፈጠረው ኃይል እየተጠናከረ ግለሰብ ድርጅቶች እየቀነሱ እንዲሄዱ ተደርጎ ነው ቀመሩ የወጣው። ስለዚህ ቀስ እያለ ደረጃ በደረጃ እየተዋሃደ የሚሄድ ኃይል አድርገን ነው ያዘጋጀነው። ያ ግን አሁኑኑ immediately ይሆናል ማለት አይደለም። እኛ የሰጠነው ለዚህ ይሆናል ብለን የሰጠነው ጊዜ አለ። ያ ግን በጣም ረጅም ጊዜ አይደለም።
ከነዚህ ደግሞ ከጠቀሳችኋቸው አራቱ ንቅናቄዎች ውጪ ከሌሎችም ጋር ለመስራት እየሞከራችሁ መሆኑ ይታወቃል። ከነማን ጋር ለምሳሌ?
ነው፣ በውይይት ደረጃ እኛ በመሰረታዊ እምነት ደረጃ ኢትዮጵያን ዲሞክራሲያዊ የማድረግ እምነት ይዘው የሚንቀሳቀሱ ኃይሎች ማናቸውም ኃይሎች ጋር እና ሀገሪቱን እንደ አንድ የፖለቲካ ማህበረሰብ የሚቀበሉ ኃይሎች ጋር አብሮ መስራት አስፈላጊ ብቻ ሳይሆን eventually ግዴታም ነው ብለን ነው የምናምነው። በዚህ ምክንያት በሌሎች የፖለቲካ ጉዳዮች ያሉ ልዩነቶች እንደተጠበቁ ሆነውና በእነኛ የፖለቲካ ጉዳዮች ላይ ያሉት ልዩነቶች እውነተኛ ዴሞክራሲያዊ ስርዓት ሲፈጠር ለህዝብ ቀርበው በህዝብ ውይይት ተደርጎባቸው በህዝብ ውሳኔ በህዝብ ምርጫ እንዲወሰኑ ከተስማማን then ያን ስርዓት የመፍጠር ጥያቄ ነው እንጂ አሁን ፊታችን ላይ ያለው ከዛ ስርዓት ባሻገር ያለው የፖሊሲና ሌሎች ጥያቄዎች አሁን ሊያከራክሩን አይገባም ነው። So ይሄ እስከሆነ ድረስ ማናቸውም ድርጅቶች በኢትዮጵያ ውስጥ ዴሞክራሲያዊ ስርዓት እንዲኖር ከልብ እናምናለን ብሎ የሚያምኑ እና ኢትዮጵያ አንዳንድ የፖለቲካ ማህበረሰብ የሚቀበሉ እስከሆኑ ድረስ አብሮ ለመስራት የሚያግደን ምንም ነገር የለም ብለን ነው የምናስበው። ስለዚህም ከሁሉም ጋር ነው ውይይት እያደረግን ያለ ነው። ይሄ በብሔር ደረጃ የተቋቋሙ ድርጅቶችን ይመለከታል። ከብሔር ባሻገር የተቋቋሙ ድርጅቶችን ይመለከታል። በአመፅ ነው ይሄ ስርዓት ሊወድቅ የሚችለው ብለው መሳሪያ ይዘው የሚታገሉ ድርጅቶችን ይመለከታል። ከአመፅ ውጭም በሌላ አይነት ህዝባዊ አመፅም እና በሰላማዊ መንገድም መታገል አለብን ብለው የሚያምኑ ድርጅቶችን ይመለከታል። So ይሄ ምንም እንትን የሌለው መከላከያና ማቆሚያ የሌለው ሰፊ የሆነ ህዝባዊ እንቅስቃሴና ህዝባዊ ንቅናቄ የመፍጠር ዓላማ ነው ይዘን የተነሳ ነው።
እና ምን ያህል ተጉዛችኋል በዚህ ጥረታችሁ?
በውይይት ደረጃ እንግዲህ የመጀመሪያውን ደረጃ ነው እንግዲህ አሁን ትናንትና ያወጅነው።
እነኛ አራት ድርጅቶች በዚህ በምድር ላይ ከሚንቀሳቀሱት ወሳኝ የሚባሉ ኃይሎች ናቸው። እነኚህ ዝም ብሎ ትብብር ብቻ ሳይሆን eventually ወደ ውህደት የሚያመራ ጠንካራ እንትን ነው የፈጠሩት። ከዚህ ቀጥሎ በእንዲህ አይነት በተለይ ጦር አዋጥቶ በመንቀሳቀስ ላይ ገና ready ያልሆኑ ግን በምድር ላይ በሚደረጉ እንቅስቃሴ ለመተባበር ዝግጁ የሆኑ ድርጅቶች ጋር ውይይት አድርገን በእነኚህ መሰረታዊ ጉዳዮች ላይ ለመተባበር በጋምቤላ፣ ቤኒሻንጉል ካሉ ድርጅቶች ጋር በእነኚህ መሰረታዊ ጉዳዮች ላይ መግባባት ላይ ደርሰናል። ከዚህ ቀጥለን informal የጀመርናቸው ውይይቶች አሉ ኦብነግ ካሉ ድርጅቶች ጋር፣ then ከእነሱ ጋር ደግሞ formal የሆነ ውይይት ውስጥ እንገባለን ብለን ነው የምንጠብቀው። So ደረጃ በደረጃ ሁሉንም የሚመለከት ነው ብለን ነው እኛ የምናምነው እና የምንሰራውም ወደዛ ለመድረስ ነው።
ፕሮፌሰር ብርሃኑ፣ ሰሞኑን ሁለቱ ሀገሮች ኢትዮጵያና ኤርትራ የተለያየ መግለጫ ያወጣሉ የጦርነትን በተመለከተ። ጦርነት ሊቀሰቀስ ይችላል የሚል እምነት አለዎት?
እኔ በእውነቱ
ሁለቱ መንግስታት ከሚያወጡት መግለጫዎች በመነሳት።
እኔ ተስፋ አለኝ እንዲህ አይነት ጦርነት ውስጥ ተመልሰው እንደማይገቡ። አንድ ነገር ግን ለማንም ግልጽ እየሆነ ያለው የሚመስለኝ በእነኚህ ሁለት ወገኖች መካከል ጦርነት ቢነሳ ምክንያቱ የድንበር ወይም የሌላ ጉዳይ እንዳልሆነ ግልጽ ነው። በኢትዮጵያ በኩል በተደጋጋሚ የሚቀርበው የኢትዮጵያን መንግስት የሚቀናቀኑ ኃይሎችን ኤርትራ ትደግፋለች፣ የጸብ አጫሪነት ነው ይላሉ። ይሄ ደግሞ of course በራሱ ካየኸው ብዙ የሚያስኬድ አይደለም። Because የኢትዮጵያ መንግስትም የኤርትራን መንግስት ተቀናቃኞች ናቸው ብሎ የሚያስቧቸውን ይደግፋሉ። እኔ በእውነቱ የኢትዮጵያ መንግስት ጦርነት ከኤርትራ ጋር አሁን ቢያደርግ ምክንያቱም ይመስለኝ ለኢትዮጵያ ነጻነት የሚታገሉ ኢትዮጵያውያን ኃይሎች እየተጠናከሩ መሄድ አስፈርቶት እሱን እከላከላለሁ ብሎ ገምቶ ካልሆነ በቀር ሌላ እንዲህ አይነት ጦርነት ውስጥ የሚከት ነገር አለ ብዬ አላምንም። እንደዛ አይነት ጦርነት ውስጥ ከተገባ ደግሞ ጦርነቱ የሚሆነው ቅድም እንዳልኩት ለኢትዮጵያ ዴሞክራሲ፣ ለኢትዮጵያ ሕዝብ ነጻነት ከሚታገሉ ኃይሎች ጋር ነው የሚሆነው። ይሄ ደግሞ ያዋጣዋል ብዬ አልገምትም። ግን ያለኝ ተስፋ እንደዛ አይነት ብዙ ሕይወት ሊቀጥፍ የሚችል ጦርነት ውስጥ አይገቡም የሚል ተስፋ ነው ያለኝ።
ፕሮፌሰር ብርሃኑ ነጋ፣ የአገር አድን የጋራ ንቅናቄ ሊቀመንበር፣ ለጊዜው በጣም አመሰግናለሁ።
በጣም አመሰግናለሁ ሰለሞን።